One ላይ ላለች ሴት አይደለም፣ stage 4 ላይ ሆና እንኳን ተስፋ የቆረጠች ሴት እንደገና መኖር እንደሚቻል ያ support group ነው ያሳያት። ምክንያቱም እንደገና እየተነሱ ነው የሄዱት፣ እንደገና እየታደሱ ነው የሄዱት። ማህበሩ መጀመሪያ ሲቋቋም የነበረ ካለባበሳቸው ጀምሮ፣ ከሳይኮሎጂያቸው ጀምሮ ጮክ ብለው እንኳን ማህበሩ ላይ መናገር የማይችሉ ሴቶች ነበሩ የነበሩት። ዛሬ ግን እንደ አጋጣሚ ሆናችሁ እድሉን አግኝታችሁ ወደፊት ልታያቸው ትችላላችሁ። እነሱ ለሌሎች ትምህርት እስከ መሆን ድረስ ነው የደረሱት። ባለፈው October ላይ በራስ ሆቴል ውስጥ ያዘጋጀነው awareness ነበር እና screen ም እያደረግን ነበር እና ትምህርት ለህዝቡ ሲያስተምሩ የነበሩት እኛ group ውስጥ የነበሩ support group የሰበሰባቸው ቅስማቸው ተሰብሮ ከዛ በኋላ regret አድርገው እንደገና እንደ አዲስ ተነስተው ለሌሎች መትረፍ የቻሉ በጣም ጠንካራ ጠንካራ ሴቶች ነው ያተረፍነው። እና በአሁኑ ሰዓት በጣም ከራሳቸው አልፈው አሉበት ማህበራት አላቸው፣ እድር አለ፣ ቀበሌያቸው ላይ አለ እና አካባቢያቸው ያሉትን ሰዎች እያነቁ እባካችሁ ተመርመሩ እያሉ ነው ያሉት። እኛም በ support group ኡ ላይ ዩኒቨርሲቲዎች፣ ኮሌጆች፣ አንዳንድ ሴቶች የሚሰማሩባቸው የስራ ቦታዎች እየሄድን ማነቃቂያ የሚሆኑ ሀሳቦችን እንደዚህ እናቀርባለን፣ ትምህርት እንሰጣለን። እንደገና የሕክምና ባለሙያዎቹን፣ የሚገርማችሁ ነገር የሕክምና ባለሙያዎቹን አስተምረናቸው screen ለማድረግ ተዘጋጅተን ነበር አዳማ ላይ እና የሕክምና ባለሙያ ሆነው screen ሊደረጉ ሲሉ እጃችን ላይ ትንሽ ነገር ያለው እስቲ፣ ስለዚህ የበለጠ ምርመራ እንትን ለማድረግ ስማቸውን ስንጽፍ ሐኪሞች ሆነው አንሄድም ነው የሚሉት፣ አልፈልግም ነው የሚሉት። ይሄ በሽታ ደግሞ አንተ ስላልፈለግከው ወይ አንቺ ስላልፈለግሽው መሄዱን አያቆምም በሰውነትሽ ውስጥ። ስለዚህ እሱ ይሄዳል እሷ ብትተወውም። ከዛ በኋላ ሐኪም መቋቋም ከሚችለው በላይ ሲሆን ወደ ውጭ ይፈነዳል። በዚህ አጋጣሚ አንድ ነገር የምነግራችሁ ምንድን ነው፣ የጡት ካንሰር ሁል ጊዜም ቢሆን ከሕክምና አቅም በላይ ሲሆን ነው ራሱን የሚያወጣው፣ ራሱን የሚያጋልጠው። ማለት ምን ማለት ነው? ምንም አይነት pain የለውም። ምንም አይነት ምልክት ላታይ ትችላለህ። እጇን ብቻ አንስታ ጡቷን ስትነካ በእጇ ላይ የሆነ ነገር ልታይ ትችላለች እንጂ ጡቷ ላይ ያሉ ምልክቶች ቀስ በቀስ እየወጡ የሚመጡት የተለያዩ ምልክቶች አላቸው። ዶክተር ቢኒያም ሊያስረዳችሁ ይችላል። እነዛ ምልክቶች ግን የምታያቸው level 4 ሆነው ከሕክምና አቅም በላይ መሆን ሲጀምሩ ጡቱን ፈንድቶ ልታዩት ትችላላችሁ። ስለዚህ ብዙ ሰዎች level 4 ላይ ሆነው ነው ኢትዮጵያ ውስጥ የሚመጡት። ምክንያቱም ትንሽ ነው ጡቴ ላይ ያለው፣ ወይም የሆነ dimple ነገር ነው ያየችው፣ ወይ ጡቷ ጫፉ ነው ወደ ውስጥ የገባው ወይ ወደ ውጭ የወጣው። ስለዚህ ወደ ጸበል ነው የምትሄደው ወይ ወደ ሃይማኖት ተቋማት ነው የሚሄዱት። ከዛ በኋላ ያንን ተስፋ ሲቆርጡ ወደ ሕክምና ይመጣሉ። ያኔ ደግሞ ወደ ሌላ ሰውነታቸው ተሰራጭቶ መዳን እንኳን ቢችል በከፍተኛ ዋጋ አስከፍሎ ነው የሚድነው። ከኢትዮጵያ ኢኮኖሚ ደግሞ አንጻር ለካንሰር የሚሆን መድኃኒት መግዛት ማለት በየ21 ቀን ቢያንስ ቢያንስ በጣም ትንሽ level 1 ላይ ወይም 2 ላይ ያለች ሴት በየ21 ቀን chemo ስድስት ዙር ልትወስድ ትችላለች። ያ ስድስት ዙር የምትወስደው በየ21 ቀን pre medication ኑን ሳይጨምር እስከ 6,000 ብር እና 7,000 ብር ሊፈጅ ይችላል። እሱም በመንግስት ሆስፒታል ውስጥ። ይቺ እናት ደግሞ ልጆቿን የምትረዳ፣ ራሷ ሰርታ የምትበላ፣ ከድህነት ውስጥ የወጣች እናት ልትሆን ትችላለች። ስለዚህ እንኳን አይደለም እሷን ልጆቿን መበተን ትጀምራለች። እናት ተበተነች ማለት ቤተሰብ ተበተነ፣ ባል ተበተነ ማለት ነው። ስለዚህ economically ም ትጎዳለች፣ በፍቅር ህይወቷም ትጎዳለች፣ ማህበራዊ ጉዳይም አለ። እነዚህ ነገሮች በሙሉ ነው የምታጣው። እና ይህንን ነገር ለማድረግ ትልቁ ነገር የሆነው ሕክምና አይደለም እኛ የጀመርነው psychosocial የሚባለው ነው። ሁላችንም ጭንቅላታችንን አንቺ ምንድነሽ፣ ምንድን ያለሽ፣ እኔ እንደዚህ አድርጎኛል፣ chemo እንደዚህ ያደርገኛል፣ ካንሰር እኮ ይዞኝ እንደዚህ አድርጎኛል ብለን የምናወራው የራሳችን በሽተኞች ከራሳችን በሽተኞች ጋር ነው የምናወራው። ሐኪም ከሚያማክራቸው ነገር ውጪ እኛ ስንናገራቸው እኔ እኮ አለብኝ ይኸው survive አድርጌ ድኛለሁ ስላት አንድ ሴት ካጎነበሰችበት ነው የምትነሳው፣ ዶክተር ጋር ከመግባት ይልቅ እኔ ጋር መጥታ ማለት ነው። ሁለተኛ pain ኑን እርስ በራሳችን ስንነጋገር የበለጠ ይገባናል። ብዙ ጊዜ የእኛ ማህበር ከመቋቋሙ በፊት በዚህ case ውስጥ የነበሩ ሰዎች ራሳቸውን እየተነሱ ገልጸውልን ነበር። እና ምንድን ነበር የሚያደርጉት? አካባቢያቸው ያለ ሰው ነው ሄደው የሚጠይቁት። ስለዚህ አካባቢ ያለ ሰው አይደለም የሕክምና ባለሙያ የማያውቀው ሀገር ላይ ሆነን ምን አይነት ምክር ሊመክሯቸው እንደሚችሉ እናንተ ማሰብ አያቅታችሁ። እኔ ደግሞ የዛሬ 4 ዓመት አካባቢ ነው ይሄ ነገር የተከሰተው የነበረ። እኔ በነበርኩበት ሰዓት በጣም ትንሽ ብዛት ነበረው። አሁን እኛ awareness ኡ ስለምንሰጥ ሊሆን ይችላል፣ አላቅም ጊዜው ከ4 ዓመት በኋላ ከሕክምና አቅም በላይ እስከሚሆን ድረስ በጣም በሽተኞች እየበዙ awareness ም ሰጥተን ስንወጣ በጣም ብዙ በሽተኞች እያገኘን ነው በምርመራችን ማለት ነው። ስለዚህ ይህንን እያደረግን ነው ያለነው። ለቀጣይም በየቦታው በየሚዲያዎችም ራሳችንን እየገለጽን እያስተማርን ነው። በዚህ አጋጣሚ ሰዎች ይፈጠራሉ። እኔ ከዶክተር ቢኒያም አንድ ነገር እንድትረዱ የምፈልገው ምንድን ነው፣ የቆመበትን ቦታ ወደ ሀገሩ አይቶ እኛን እንደዚህ ስላስተረፈን፣ እንዲህ ስላቆመን፣ እኔ አሁን እሞታለሁ ብዬ የማስብ ሰው ነኝ አይደል? ካንሰር አይደለ የያዘኝ። ስለዚህ ለሞት ነው ራሴን የማዘጋጀው። ስለዚህ ልጆቼን የት እንደማደርጋቸው ነው እንጂ ማስበው ሌላ ሰው ተርፌ አድናለሁ ብዬ ላስብ አልችልም። ግን እሱ በተሰማራበት ሙያ ሌላ ሰው ማዳን እንደሚችል፣ ሌላ ሰው መፍጠር እንደሚችል፣ ጭራሽ እንደውም አምራች ሆኖ ሌላም ሰው ማምረት የሚችል ሰው እንደሚፈጠር ያደረገ ሰው ነው እና በእናንተ ፊት ሁል ጊዜ ስለማመሰግነው በጣም አመሰግነዋለሁ። እናንተም የእሱን አርአያ እንድትወስዱ እመክራችኋለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ አመሰግናለሁ።
Thank you very